ከዚህ በኋላ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ ቃሉን ይዞልን የሚመጣ በጣም የምንወደው ፓስተራችን ፓስተር ዳግም ነው። ለእግዚአብሔር መንፈስና ለእሱ ጊዜው ሰዓቱን እንተዋለን። ጌታ ይባርከናል። ተባረኩልኝ ፓስተር፣ ጌታ ይባርክ።
ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን እናመሰግናለን። ደምስ እንኳን የጌታ ጥበቃ ከአንተ ጋር ሆነ፣ ልጆችህን እግዚአብሔር ጠበቃቸው። ክብር ለእግዚአብሔር ይሁን። ሁላችንን እንዲህ እየጠበቀ የሚያስመልጥ ጌታ ስላለን ጌታን እንባርካለን። ሃሌሉያ። የያዕቆብ መልእክት ምዕራፍ 5 ላይ ሁላችንም እግዚአብሔርን ቃል እናወጣለን። ምዕራፍ 5። ምዕራፍ 5 ላይ ካወጣችሁ ከቁጥር 7 ጀምሮ እስከ 11 ያለውን ላንብበው። እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆም በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነው። ሃሌሉያ ሃሌሉያ። እናመሰግናለን አምላካችን ሆይ። ሃሌሉያ። አንተ ላወቁብህ ክብር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ በዕረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል ከእግዚአብሔር እጅ። እርዳታው ከሰማይ ደጅ ይወርዳል ከእግዚአብሔር እጅ። ርስቴ እኔ ምርጫ ነፍሴ ያጸደቀ የፈቃዴ ብልጫ፣ ሁሉንም ንቄአለሁ ክብር በፊት ያጣ፣ ሁሉን ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅር እጅግ እያየለ። ክብር ለአንተ ይሁን አምላካችን ሆይ፣ በጌታ በኢየሱስ ስም እንባርክሃለን። ይህንን የቃል ጊዜ ባርክልን፣ በኢየሱስ ስም አሜን። እንግዲህ እዚህ ጋር እንደምታዩት የትዕግስትና የጽናት ምሳሌዎች በሚል ርዕስ ነው አሁን ባነበብኩት ክፍል የምናገረው። የያዕቆብ መልእክት ጸሐፊ የኢየሱስ ክርስቶስ half brother ነው፣ ወንድሙ ነው። ያው እንደምታውቁት ከማርያም የሚወለድ፣ ከዮሴፍ የሚወለድ ነው።
እና የኢየሱስ ክርስቶስ ወንድም ነው። በአንድ ወቅት የኢየሩሳሌም ቤተ ክርስቲያን ሰብሳቢ እንደነበረ ወይም መሪ እንደነበረ ሐዋርያት ሥራ ምዕራፍ 15ን ስታነቡ ታገኛላችሁ። መልእክቱ የተጻፈው ከ40 እስከ 45 AD ባለው ጊዜ ውስጥ እንደሆነ ነው የሚታመነው እና ከአዲስ ኪዳን መጽሐፍቶች የመጀመሪያው ነው ማለት ነው። ቀደም ብሎ የተጻፈ መጽሐፍ ነው። የሚጽፍላቸው ተደራሲያኑ ከእስራኤል ውጪ በተለያየ አይሁዶች ሆነው በተለያየ ቦታ ግን ተበታትነው የነበሩ አይሁዶች ናቸው እና በተለያየ ስፍራ ነው የነበሩት። ለነሱ ነው የሚጽፍላቸው። እና ዋናው የሚጽፍበት ሐሳብ ክርስቲያን ያመኑትን ወንጌል በተግባር እንዲኖሩ ነው። ምክንያቱም ተቀላቅሎባቸው ስለነበረ ክርስትናውና ዓለማዊ ሕይወቱ እንደፈለጉ ይኖሩ የነበረበት ዘመን ስለነበረ ይህንን ለማስተካከል ነው። እና ክርስትና በቃ በእምነት እንጀምረው እንጂ በእምነት አይደለም፣ በእምነት ብቻ አይደለም ክርስትናን የምንኖረው። እምነት አንዱ ነገር ነው፣ መነሻው እሱ ነው። እውነት ነው። በስራ አንድንም፣ በፍጹም አንድንም። በእምነት ነው የምንድነው። በእምነት ከጀመርን በኋላ ግን ክርስትናን እንደገና መኖር መቻል አለብን። በሕይወት መኖር መቻል አለብን። ስለዚህ በብዛት እሱ ላይ አተኩሮ የጻፈው ለዚህ ነው። እምነት ያለ ስራ ሙት እንደሆነ እየተናገረ እምነታቸውን በስራ እንዲገልጡ፣ በስራ እንዲያሳዩ የሚናገራቸው ለዚህ ነው። እና የተለያየ ችግር ነበረባቸው። በመከራ ያልፉ ነበረ፣ በስደት ያልፉ ነበረ። እና በብዛት ግን መከራው ይገጥማቸው የነበረው ሀብታም ከሆኑ አሰሪዎቻቸው ነው መከራውን ይቀበሉ የነበረው። እና አሰሪዎቻቸው በግፍ ነበረ በቃ የሚያሰሯቸው፣ የሰሩበትን ገንዘብ አይከፍሏቸውም። ስለዚህ እነሱንም ደግሞ address ያደርጋል ያዕቆብ፣ አሰሪዎቻቸውንም በዚህ አይነት ከቀጠሉና ካልተመለሱ እነሱንም ፍርድ እንደሚያገኛቸው፣ የእግዚአብሔር ፍርድ እንደሚያገኛቸው እያስጠነቀቀ ይጽፍላቸዋል። እና ከምዕራፍ 5ን ስትጀምሩ ከቁጥር 1 ጀምሮ እስከ 6 ድረስ ያለው እነሱን ነው እየተናገረ የምታየው። በጣም በብዙ ስደት ውስጥ፣ በብዙ መከራ ውስጥ እያሉ ጸንተው መቆም እንዲችሉ ነው የሚጽፍላቸው። መከራን ታግሰው ጸንተው መቆም እንዲችሉ እና ክርስትናን ደግሞ በተግባር እንዲኖሩት ነው። ስለዚህ ከቁጥር 7 ጀምሮ፣ ምዕራፍ 5 ከቁጥር 1 እስከ 6 ድረስ ሀብታሞቹ በደሃ ሰራተኞቻቸው ላይ የሚያደርሱትን በደል እግዚአብሔር እንደተመለከተ እና ፍርድ እንደሚጠብቃቸው ካስጠነቀቀ በኋላ አሁን ባነበብነው ክፍል ምዕራፍ 5 ከቁጥር 7 እስከ 11 ደግሞ ትኩረቱን በእነኚህ በመከራ በሚያልፉት ክርስቲያኖች ላይ፣ ስደት በሚደርስባቸው ክርስቲያኖች ላይ ያደርጋል። እና አንደኛው ችግራቸው ድህነት ነው። በጣም በጥልቅ በሆነ ድህነት ነበረ። እንደገና ደግሞ ከአሰሪዎቻቸው በደል ይደርስባቸው ነበር እና ትኩረቱን ወደ እነሱ ያደርግና በመከራ እንዲታገሱ፣ በትዕግስት ጽናት እንዲጠብቁ፣ የሚያጸናቸው ደግሞ ምን እንደሆነም ይነግራቸዋል። በዚህ በሚያልፉበት ሁኔታ ውስጥ ሊያጸናቸውና ሊያቆማቸው የሚችለው ተስፋ እንደሆነም ይናገራል። ምክንያቱም ከምንም ነገር በላይ ሰዎች በመከራ ሲያልፉ የሚያቆመው የሚያጸናው ተስፋ ነው። ይሄ ተስፋ ደግሞ የምድር ተስፋ ሳይሆን እግዚአብሔር ለልጆቹ የሰጠው ተስፋ፣ ሃሌሉያ! ይሄ ተስፋ ነው የጌታ ኢየሱስ ክርስቶስ ዳግም መምጣት። ይሄ ተስፋ ካላጽናናን፣ ይሄ ተስፋ ካላቆመን፣ በመከራ እንድንታገስ ካላደረገን ሌላ ነገር ምንም ነገር ሊያደርገን አይችልም። ስለዚህ በሮሜ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። ሰው ያለ ተስፋ አይኖርም። ተስፋ የሚደረገው ነገር ይለያይ እንጂ ተስፋ ሳያደርግ ሰው ምንም ነገር መኖር አይችልም። እና atheist የምትሉት ሰው፣ እግዚአብሔርን አላምንም የሚለው ሰው እንኳን የሆነ ነገር ተስፋ የሚያደርገው ነገር አለ። ለእኛ ግን ትልቁ ተስፋችን እንዳልኳችሁ የጌታ መምጣት፣ ደግሞ ከእሱ ጋር ለዘላለም መኖራችን ነው። ስለዚህ ያዕቆብ የሚጽፍላቸው አማኞች የጌታ መምጣት እያሰቡ ተስፋቸውን በእርሱ ላይ አድርገው እንዲታገሱ ያሳስባቸዋል። የጌታ መምጣት ሲያሳስባቸው በቁጥር 7 ላይ እንዲህ ይላቸዋል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይልና ቁጥር 8 ላይ ደግሞ እናንተም እንዲሁ ታገሱ፣ ልባችሁንም አጽኑ፣ ምክንያቱም ጌታ መምጫው ቀርቧል፣ ተቃርቧል ይላል። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ለእኛም የሚናገረን ይሄን ነው። ታገሱ። ብዙ ትዕግስት የጠፋበት ዘመን ላይ ስላለን ይህንን ነገር ደጋግሞ ደጋግሞ እግዚአብሔር ያሳስበናል። ታገሱ። በቃ ትልቅ ተስፋ ያለን ሰዎች ነን። ተስፋ እንደሌላቸው ሰዎች አልተዋችሁም ብሎ ራሱ የሰማይና የምድር ፈጣሪ የሆነው ጌታ ተስፋ የሰጠን ሰዎች ነን። እመጣለሁ፣ እወስዳችኋለሁ፣ ከኔ ጋር ትኖራላችሁ ብሎ ትልቅ ተስፋ የሰጠን ሰዎች በጥቃቅን ነገሮች ተስፋ እየቆረጥን ብዙ ነገር ውስጥ እንገባለን። እግዚአብሔር ግን ይርዳል። ክብር ለእግዚአብሔር ለአምላካችን ይሁን። ተስፋ ያለን ሰዎች ነን። እግዚአብሔር ይመስገን። በአንድ ወቅት አብረውን ጌታን ያመልኩ የነበሩ ሰዎች በጣም በቃ ተቀጣጥለው ተራራ አለ፣ የጸሎት ተራራ፣ ብዙ የጸሎት ተራራዎች አሉ ወደ ኬንያ እና እዛ እየሄዱ ይጸልዩ የነበሩ ሰዎች፣ በጣም በቃ ምቀናባቸው የነበሩ ሰዎች አንድ ቀን ለታ እንሂድ አሉኝ። እኔ አልተመቸኝም ነበርና አልችልም አልኳቸው። ከዛ ኧረ እንሂድ፣ አሁን እኮ መሄጃችን እየደረሰ ነው፣ ስንቅ እንያዝ እንጂ አሉ። በጣም ጥሩ ነው ሀሳቡ ስንቅ መያዙ። ግን አንድ ቀን ስንቅ አጠራቅመን በሌላ ቀን የምንተወው ነገር አይደለም። ክርስትና ዕለት በዕለት ዕለት በዕለት በጌታ ፊት እንድንንበረከክ የሚጠይቅ ነገር ነው እና እነኚህ ሰዎች መታገስ አቅቷቸው አንዳንዶቹ ብዙ ነገር ውስጥ ገብተዋል። ስለዚህ ዕለት በዕለት ክርስትና ልንኖረው ያስፈልጋል። በትዕግስት እግዚአብሔርን እየተጠባበቅን፣ እናንተም እንዲሁ ታገሱ ይላል፣ ልባችሁን አጽኑ፣ ምክንያቱም ጌታ መምጫው ቀርቧል። በሕይወት ጎዳና የምናልፍባቸው የተለያዩ ውጣ ውረዶች አሉ። በዚህ ውጣ ውረድ ውስጥ በበዛበት ጎዳና ውስጥ በጎዳና ላይ ስንጓዝ ከምንም ነገር በላይ ጉልበት የሚሆነንና የሚያጸናን ትኩረታችን ተስፋ በሰጠው በታመነው በጌታ ላይ ማድረግ ነው። እግዚአብሔር ይመስገን። አሁን የምናልፍበት መልካምም ሆነ ክፉ ነገር ሁሉ የሚያልፍ ነው፣ ጊዜያዊ ነገር ነው። እንኳን የምናልፍበት ነገር እኛ ራሳችን አላፊዎች ነን። በዚህ ምድር ላይ ዘላለማዊ እንዳልሆንን ታውቃላችሁ። ለሚያልፍ ለዚህ ጊዜ ብለን ብዙ እንቁ የሆኑ ነገሮቻችንን መጣል የለብንም። እግዚአብሔር ይመስገን። የትኛውንም ነገር ደግሞ በጽናት ቆመን መጋፈጥ የምንችልበትን ጸጋና ኃይል እግዚአብሔር ሰጥቶናል። ሃሌሉያ። ሐዋርያው ጳውሎስ ኢየሱስ እሱ ተስፋችን እንደሆነ ሲናገር በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ ተስፋችንም በሆነው በክርስቶስ ኢየሱስ ይለዋል። በቲቶ ምዕራፍ 2 ቁጥር 13 ላይ ደግሞ ይህም የተባረከ ተስፋችን የሆነው የታላቁ የአምላካችን የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው ይላል። ስለዚህ ትልቁ ተስፋችን ኢየሱስ ክርስቶስ ነው። ሃሌሉያ። እሱ ደግሞ ይመጣል። እንደተሰጠው የተስፋ ቃል የታመነ ቃሉን የሚጠብቅ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ታገሱ ነው የሚላቸው እነዚህን በተለያየ ነገር ውስጥ የሚያልፉትን። ምናልባት ከእነሱ ጋር ተመሳሳይ ላይሆን ይችላል የምናልፍበት ነገር፣ የየራሳችን ግን አለን የምንሄድበት ጎዳና አለ። በዚህ ዓመት አንድ ነገር እነግራችኋለሁ፣ ታገሱ፣ ጌታ ይመጣል። ሃሌሉያ። ይጎበኘናል። ደግሞ የጉብኝትም ጊዜ አለ በምድርም ላይ ያለን እሱም ከመምጣቱ በፊት እግዚአብሔር ቅድም ኢዮብ ሲናገር እንደነበረው በመንፈሱ ደግሞ የምንጎበኝበት ጊዜ አለ፣ የምንዳሰስበት ጊዜ አለ። እግዚአብሔር ይመስገን። ክብር ለእግዚአብሔር። ያነቃናል፣ ያነሳናል፣ እንዲሁ አይቶ እግዚአብሔር አምላካችን ይመስገን። ክብር ለስሙ ይሁን። ይህንን የተባረከ ተስፋ የክርስቶስ ኢየሱስን መምጣት ሲጠብቁ የትዕግስት ምሳሌ የሚሆኑላቸውን ሶስት አይነት ሰዎችን ያነሳል ያዕቆብ። እነሱን አይታችሁ፣ የእነሱን ጽናት አይታችሁ፣ የእነሱን ትዕግስት አይታችሁ እናንተም በጽናት ቁሙ የሚላቸውን ሶስት አይነት ሰዎች ያነሳል። የመጀመሪያው ገበሬ ነው። ገበሬ መሬቱን መልካም ፍሬ እስከሚሰጥ ድረስ እንዴት እንደሚታገስ፣ የፊተኛውን እና የኋለኛውን ዝናብ እንዴት እንደሚጠባበቅ አስተውሉ ይላቸዋል። ቁጥር 7 ላይ አስተውሉ። ትዕግስት ብዙ ጊዜ ከመጠበቅ ጋር ነው የሚገናኘው መጽሐፍ ቅዱስ ውስጥ ማለት ነው። በአብዛኛው ቦታ ላይ ከመጠበቅ ጋር ተገናኝቶ ነው ትዕግስት የተጻፈልን። ገበሬ መሬቱን ካረሰና ዘር ከዘራ በኋላ በአንድ ቀን ወይም በአንድ ሳምንት ምርቱን ወደ ጎተራ አያስገባም። እስከ መከር ወቅት በትዕግስት መጠበቅ ይኖርበታል። ይሄ ፈታኝ ነገር ሊሆን ይችላል። ደክሞ ወዲያውኑ ፍሬን ቢያይ ደስ ይላል አይደለም? በቃ ዛሬ ተተክሎ ነገ የሚበቅል ነገር። አሁን ብዙ ነገር እንደዛ በጣም ፈጣን ሆኖ እንዲወጣላቸው እያደረጉ ነው። ግን መጠበቅ ካለበት organic ብለን የምንገዛቸው አሉ አይደል? ጊዜያቸውን የጠበቁ ነገሮች፣ ዋጋ ጨምረን የምንገዛቸው፣ እንደሱ አይነት ነገር የምትፈልጉ ከሆነ ግን ከመጠበቅ ሌላ ምርጫ የለም። ገበሬው ዘሩን የሚዘራበትን እህሉን አጭዶ ወደ ጎተራ በሚያስገባበት መካከል ብዙ ስራ ይጠይቃል። አንዳንድ ጊዜ ዘርቶ እጁን አጣጥፎ ቢቀመጥ አረም በቅሎ እህሉን ሁሉ ያቀጭጭበታል፣ አረም ያንቀዋል። የጠበቀውን ያህል ፍሬ ላያገኝ ይችላል። በክርስትና ሕይወታችንም እንደዚህ ነው። ብዙ ለፍተን፣ ብዙ ዘርተን፣ invest አድርገን አረም እንዲበቅልበት ካደረግን፣ በማጉረምረም ሊሆን ይችላል፣ ተስፋ በመቁረጥ ሊሆን ይችላል። በተለያየ ነገር አረም እንዲበቅል ካደረግን ሕይወታችንን እያቀጨጨው እያቀጨጨው ነው የሚሄደው። ስለዚህ ለምን ለጥቂት ጊዜ መታገስ አቅቶን ለምን የከበረውን ነገር እንጥላለን? ስለዚህ ታገሱ እያላቸው ታገሱ። ክብር ለእግዚአብሔር ይሁን። እግዚአብሔር ይጎበኘናል። አንድ ትላንት የነገርኳቸውን ነገር ልንገራችሁ። በጣም በልቤ ስለመጣ አላሰብኩትም። ኢዮብ ስለተናገረው መናገር አያስፈልግም ብዬ ነበር። ተመሳሳይ ሀሳብ ነው እና ቅዳሜ ቀን እዚህ እንጸልይ ነበረ፣ የትላንት ሳምንት ማለት ነው። እና እዚህ እየጸለይን ስለ commitment በጣም እንጸልይ ነበር። በቃ እግዚአብሔር እንዲያነቃን፣ በቃ ራሳችንን መስጠት፣ ጊዜያችንን መስጠት፣ ህይወታችንን ሁሉ መስጠት እንድንችል፣ ከምንም ነገር በላይ ቅድሚያ እንድንሰጥ ለእግዚአብሔር ሕዝብ ሁሉ እንጸልይ ነበር። በተለይ ለአገልጋዮች በጣም እንጸልይ ነበር። በቃ ተሰጥተን ካገለገልን አይቀር እግዚአብሔር የሚገባውን መስዋዕት እንድናቀርብ እያልን እዚህ ከጸሎት ቡድን ጋር በነበረን ጸሎት ስንጸልይ ቆየን። ከዛ በኋላ ደግሞ እንደገና ማታም ጨምረን ጸለይን እና የዛን ቀን በማግስቱ ማለት ሌሊቱን ተኝቼ በቃ በእንቅልፍ ልቤ ሆኜ አንድ መዝሙር እዘምር ነበረ። አይሆንም አልልም በእግዚአብሔር ይሆናል፣ አይችልም አልልም ለእርሱ ምን ይሳናል? የ4 ቀኑ ሬሳ ኮራ ብሎ ወጥቷል፣ መርከብ ተሰባብሮ በሰላም ደርሰናል የሚል መዝሙር ነው እና እየደጋገምኩ ግን ስለው የነበረው ይሄ ከኢሳይ ማነው ሕዝቅኤል ምዕራፍ 37 ላይ ያለው ለደረቁ አጥንቶች ሥጋ ለሌላቸው ሂድ ተናገር አለኝ ሊያንቀሳቅሳቸው። በል ሲል የምልለት የእግዚአብሔር አፉ ነኝ፣ በደረቅ ምድር ላይ ትንቢት አናገረኝ የሚል እና ከዚህ ጋር ይዤ የመጣሁት የተነሳሁት ቃል ይሄ ቅድም የነገርኳችሁ ሕዝቅኤል ምዕራፍ 37 ላይ በደረቁ አጥንቶች ላይ ትንቢት እንዴት እንዳናገረው እና የገባኝ ነገር ደጋግመን እንናገራለን፣ ደጋግመን እንጸልይ። እግዚአብሔር ሕያው ማድረግ ይችላል። ሃሌሉያ! በውስጣችን የሞተውን ነገር መቀስቀስ ይችላል። እግዚአብሔር ይመስገን። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ አትድከሙ፣ አትዛሉ። እግዚአብሔር ሊመጣ ሊጎበኘን በቅርብ ነው። እስኪ ጮክ በሉና አሜን በሉ። ሃሌሉያ! ሊጎበኘን ነው። ከዚህ ሌላ ምን የምንጠብቀው ነገር አለ? ምን የምንፈልገው ነገር አለ? የትኛውም ነገር ይቅር፣ ኃላፊ ነው። የትኛውም እግዚአብሔር የተባረከ ይሁን። እሱንም አያሳጣንም። ግን ከየትኛውም ነገር ጋር የማታወዳድሩት፣ በገንዘብ የማታገኙት፣ በምንም ነገር የማትተኩት፣ ዋጋ ከከፈላችሁ ዋጋ ልትከፍሉለት የሚገባ የእግዚአብሔር ጉብኝት ነው። እግዚአብሔር ይጎበኘናል፣ በመንፈሱ ይነካናል፣ ይለውጠናል። ክብር ለእግዚአብሔር ይሁን። ስለዚህ ጠብቁ ይላቸዋል። በለስን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል ይላል ምሳሌ 27:18 ላይ። ክርስቲያኖችም ኢየሱስን መምጣት ስንጠብቅ እየተጋን እንደ ገበሬ ልንጠብቅ ይገባል። ሁለተኛው ነቢያትን ነው የሚያነሳው። ነቢያትን በምሳሌነት ያነሳቸዋል። ቁጥር 10 ላይ ምዕራፍ 5 ያዕቆብ 5:10 ላይ እንዲህ ይላል፣ ወንድሞች ሆይ በጌታ ስም የተናገሩትን ነቢያት የመከራና የትዕግስት ምሳሌ አድርጋችሁ ተመልከቱ ይላል። እውነተኛ ነቢያት ብዙ ጊዜ ዋጋ እየከፈሉ ነው የሚያገለግሉት። በብዙ ዋጋ መክፈል ነው የሚያገለግሉት እና እንደዛ አይነት እንደ ብሉይ ኪዳን እንደምናነባቸው አይነት ነቢያቶች ቢሆን ኖሮ ዘንድሮ ነቢይነት እርግጠኛ ነኝ ይሄ ማለት ቀቡኝ ምናምን እየተባሉ ነቢይ ነህ እየተባባሉ የሚውሉት ነገር የሚፈልገው አልነበረም። ምክንያቱም በጣም ብዙ መከራ አለበት፣ ብዙ ዋጋ መክፈል አለበት። ነቢይነት ቀላል አልነበረም። እውነትን ነው የሚናገሩት፣ ከእግዚአብሔር የሆነውን እውነት ስለሚናገሩ እውነተኛ ነቢያቶችን ማለት ነው። ከእግዚአብሔር የሆነውን የሰውን ሐሳብ የሰውን ፍላጎት ሳይሆን የእግዚአብሔርን ፍቃድ ስለሚናገሩ የእግዚአብሔርን ፍቃድ የሚፈልግ ሰው ብቻ ነው የሚሰማቸው። ከዛ በተረፈ በአብዛኛው ሕዝብ መስማት አይፈልግም። ስለዚህ በድንጋይ እየተወገሩ፣ በመጋዝ እየተሰነጠቁ፣ በተለያየ ነገር እያለፉ ነው ያገለገሉት እና እነሱን እንዴት ታግሰው እንዳለፉ ተመልከቱ ይላል። ዋጋ የከፈሉትን ነቢያት ተመልከቱ። በተለይ በብሉይ ኪዳን የነበሩት እንደዛ ናቸው። ብዙ መከራ ተቀብለዋል፣ በግፍ ተገለዋል። ኢየሱስ ፈሪሳውያንን እንዲህ አላቸው በማቴዎስ ወንጌል ምዕራፍ 23 ከቁጥር 29 እስከ 31፣ እናንተ ግብዞች የኦሪት ሕግ መምህራን ፈሪሳውያን ወዮላችሁ! የነቢያትን መቃብር እየገነባችሁ የጻድቃንንም ሐውልት እያስጌጣችሁ በአባቶቻችን ዘመን ብንኖር ኖሮ የነቢያት ደም በማፍሰስ አንተባበራቸውም ነበር ትላላችሁ። በዚያም የነቢያት ገዳዮች ለነበሩት አባቶቻችሁ ልጆች መሆናችሁን በራሳችሁ ላይ ትመሰክራላችሁ ይላል። ስለዚህ ራሳችሁ እየመሰከራችሁ ነው። ነቢያትን ገላችኋል፣ ብዙ መከራ እንዲደርስባቸው አድርጋችኋል። የነቢያት ገዳይ ልጆች መሆናችሁን በራሳችሁ ላይ እየመሰከራችሁ ነው እያለ ነው። ስለዚህ በብዙ መከራ አልፈዋል ማለት ነው። ሌሎች ደግሞ እንዲሁ በዕብራውያን ምዕራፍ 11 ላይ ተጠቅሰው እናገኛለን። የዕብራውያን ጸሐፊ የእምነት አባቶችን እና ነቢያቶችንም ጨምሮ ሲጽፍ ስለነሱ ምን ይላል? በመጀመሪያ ከምዕራፍ 11 ከ33 እስከ 34 ድረስ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያላን ሆኑ፣ ባዕዳን ወታደሮችን አባረሩ ይላል። ይሄኛው part በጣም ደስ ይላል። እኔም ብኖርበት ሃሌሉያ ምናምን ምለው ነው። በጣም በጣም ደስ ያሰኛል። ግን እዛው ምዕራፍ ላይ ሳይጨርስ ደግሞ ስለ ሌሎች ሲናገር አንዳንዶች በመጋዝ፣ አንዳንዶች መዘባበቻ ሆኑ፣ ተገረፉ፣ ሌሎች ደግሞ ታስረው ወደ ወህኒ ተጣሉ፣ በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍም ተወግረው ሞቱ።
እየተጎሳቆሉ፣ እየተሰደዱና እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ። ዓለም ለእነርሱ አልተገባቻቸውምና በየበረሃው፣ በየተራራው፣ በየዋሻውና በየጉድጓዱ ተንከራተቱ ይለናል። ከቁጥር 36 እስከ 38። ደስ የሚለው ግን እነኛንም ድል ያደረጉ የተባሉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያላን ሆኑ የተባሉትንም እንደገና ደግሞ በመጋዝ ተሰነጠቁ፣ መዘባበቻ ሆኑ፣ ተገረፉ፣ ታሰሩ፣ ወህኒ ተጣሉ፣ ድንጋይ ተወገሩ የተባሉትንም ሁለቱም እኩል የእምነት አርበኞች ተብለዋል። ክብር ለስሙ ይሁን። ሁለቱም እኩል አሸናፊዎች ተብለዋል። ስለዚህ እንዴት እንደታገሱ ተመልከቱ። እነዚህ የእምነት አርበኞች አንድ የሚያደርጋቸው ይሄ ነው። ጨክነው ለጌታ አንዳንዶች የሞቱትም አንዳንዶች አሸንፈው በሕይወት የኖሩትም እኩል ለጌታ የኖሩ የታገሱ ናቸው። በግፍ ከተገደሉት ነቢያት አንዱን ላንሳላችሁ። ለምሳሌ ዘካርያስ ይባላል እና ዘካርያስ የካህኑ ነቢዩ ዘካርያስ የካህኑ የዮዳሄ ልጅ ነው እና በይሁዳ የነበረ ዮዳሄ የሚባል ካህን የእሱ ልጅ ነው እና አካዝያስ የሚባል ንጉሥ ነበር በዛን ወቅት በይሁዳ ላይ የነገሰ። አካዝያስ እግዚአብሔርን ብዙ ደስ ያሰኘ አልነበረም፣ እንደ እግዚአብሔር ፈቃድ አልተመላለሰም እና አማች ስለነበሩ ኢዮራም የሚባለውን የእስራኤሉን ንጉሥ በጦርነት ተመትቶ ስለነበረ፣ ቆስሎ ስለነበረ እሱን visit ሊያደርግ ሊጎበኘው ሄደ እና በሄደበት ታስታውሳላችሁ፣ ኢዩ ኢዮራምን ሊገል ሲሄድ እግዚአብሔር ቃል ሰጥቶት ከነገሰ በኋላ ትነግሳለህ ካለው በኋላ ጦር አስከትሎ ሊገለው ሲሄድ ይህም ሰው የይሁዳው ንጉሥ እሱም እዛው ነበረ። ስለዚህ ኢዮራምን ከገደለ በኋላ ጠፍቶ ለማምለጥ ሞከረ እና ነገር ግን ያው ወታደሮቹ ተከታተሉና ገደሉት። እሱ ከሞተ በኋላ እናቱ ጎቶልያ ትባላለች። እንደ ሞተ ካወቀች በኋላ ያው እሷ መንገስ ፈለገችና ምናልባት የእሱን ቦታ ይይዛሉ ብላ ያሰበቻቸውን የንጉሳውያን ቤተሰቦች ሁሉ መግደል ጀመረች። እሷን እየገደለች እየገደለች በሙሉ አጠፋችና ከዛ በኋላ ካህኑ ዮዳሄና የዚህ አካዝያስ እህት፣ የንጉሡ አካዝያስ እህት ዮሳቤት ትባላለች እና እሷ የዚህ የካህኑ የዮዳሄ ሚስት ናት እና ሁለቱ አንድ ብላቴና ይሰርቁና ከዛ ይደብቃሉ። ትንሽ ልጅ ማለት ነው ከንጉሳውያን ቤተሰብ። ኢዮአስ ይባላል። የ7 ዓመት ማለት መጀመሪያ ገና ከ7ም ዓመት ሳይሞላው ሕፃን ሆኖ ነው ሰርቃ የደበቀችውና ደብቃ አሳደጉት። ከካህኑ ከዮዳሄ ጋር ሆነው አሳደጉት እና ልክ 7 ዓመት ሲሞላው ብቅ አረጉት ለሕዝቡ። የዛን ጊዜ ካህኑ ዮዳሄ ተሰሚነት አግኝቷል። በጣም ታዋቂ ሆኗል። ስለዚህ እሱ ወታደሮች ነበሩት። ቤተ መንግስቱን ቤተ መቅደስ አካባቢ የሚጠብቁ ወታደሮች ነበሩና እነሱን ጠራ። ንጉሱን ቁጭ ያደረገና ይሄ ነው ህጋዊ ንጉስ፣ rightful የሆነው king ይሄ ነው፣ እሷ አይደለችም። ስለዚህ አንድ ሰው እንቅስቃሴ ቢያደርግ ተጠንቀቁ፣ ጠብቁ አላቸው። ከዛ በኋላ እሱን ሊያነግሱ ህዝቡን ጠርቶ ግርግር ሲሆን ሰማችና ጎቶልያ መጣች። መጣችና ምንድን ነው ብላ ለማየት ግርግሩን ስትመጣ ተከታተሉና ግደሏት፣ እዚህ የእግዚአብሔር ቤት ጋር እንዳትሞት ብቻ ወደዛ ወስዳችሁ ግደሏት አለ። እሷ ተገደለች። ከዛ በኋላ ህዝቡና ዮዳሄ ከዚህ ከ7 ዓመት ሕፃን ልጅ ጋር ቃል ኪዳን አደረጉ። እሱን አነገሱ። እንግዲህ ያው እንደምታስቡት የ7 ዓመት ልጅ አገር መምራት አይችልም። ስለዚህ ዮዳሄ ነበረ እሱን ቁጭ አድርጎ ይመራ የነበረው፣ ያስተምረው ነበር። የእግዚአብሔርን ቃል እያስተማረ፣ ሕጉን እያስተማረ፣ አስተዳደሩን እያስተማረ ያሳድገው ነበር። ከዛ በኋላ ዮዳሄ ዕድሜ ጠግቦ በ130 ዓመቱ ሞተ። ካህኑ ሲሞት ሌሎች አማካሪዎችን መስማት ጀመረ፣ ኢዮአስ ንጉሱ ማለት ነው። ስለዚህ እግዚአብሔርን ተዉና አሼራን፣ ሌሎች ሌሎችን ባዕድ አማልክት ማምለክ ጀመሩ። ከዛ በኋላ እግዚአብሔር ነቢያትን ላከባቸውና ተዉ ተመለሱ አለ። መቼም እግዚአብሔር ቸር ነው። ዝም ብሎ ከቀጣም ዝም ብሎ አይቀጣም። ብዙ አስጠንቅቆ ብዙ ተመለሱ ብሎ ነው እና ተመለሱ ተዉ አላቸው እግዚአብሔር። አንሰማም አሉ፣ ቀጠሉ። ንጉሱም አልሰማም፣ አማካሪዎቹም አልሰሙም። እዛ ዘካርያስ የሚባለው የዚህ የዮዳሄ ልጅ ትንቢት ተናገረ። እሱ እግዚአብሔር ተቀብሎ ማለት ነው። እና እንደዚህ የሚል ቃል ታገኛላችሁ። ሁለተኛ ዜና 24:20 ላይ የእግዚአብሔርን መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆሞ እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? አይሳካላችሁም። እናንተ እግዚአብሔርን ስለተዋችሁ እርሱም ትቷችኋል የሚል ተናገረ። ይህንን መልእክት በመናገሩ ምክንያት እዛው ቤተ መቅደስ ውስጥ ገደሉት። የአባቱን ውለታ የረሳ ንጉሥ ኢዮአስ እዛው አስገደለው፣ ይህንን ዘካርያስን ማለት ነው። እና ሲሞት እንዲህ አለ። እነርሱም አሴሩበት ይላል። አሴሩበት፣ በንጉሡም ትእዛዝ በእግዚአብሔር ቤተ መቅደስ አደባባይ ላይ በድንጋይ ወግረው ገደሉት። ንጉሡ ኢዮአስ የዘካርያስ አባት ዮዳሄ ያደረገለትን ቸርነት አላሰበም። በዚህ ፈንታ ልጁን ገደለው። በሚሞትበት ጊዜ እግዚአብሔር ይየው እርሱም ይበቀልህ ብሎ ሞተ። እና በዚህ ዘመን የቀድሞ ነቢያት የከፈሉትን ዋጋ ያህል የከፈለ አንድም ሰው የለም። በእርግጥ በግፍ የተገደሉ አሉ። እዚህ እኛ ባናያቸውም በቅርብ በተለያየ ቦታ ላይ በግፍ የተገደሉ ሰዎች አሉ። እኛ ግን እየከፈልን አይደለም እንደዚህ አይነት ዋጋ። ከባድ ስደት ቢኖርም አንዳንድ ቦታዎች ላይ አብዛኛው ሀገሮች ስደት የሌለበት፣ ነገር ግን በግልም በቤተ ክርስቲያንም በሚደርስብን ነገር ከኛ የበለጠ ደግሞ የሚያጉረመርም ሰው የለም። ስለዚህ ታገሱ ይላል። ታገሱ። ሶስተኛው የሚያነሳው ኢዮብን ነው። ኢዮብን በምሳሌነት ያነሳዋል። የትዕግስት ምሳሌ ሆኖ የቀረበው ሰው ኢዮብ ነው። ኢዮብ በምዕራፍ 5፣ ያዕቆብ 5:11 ላይ እንዲህ ይለዋል። ኢዮብ እንዴት ታግሶ እንደጸና ሰምታችኋል፣ ጌታም በመጨረሻ ያደረገለትን አይታችኋል ይላል። ስለ ትዕግስትና ጽናት ካነሳን ኢዮብ ሳይነሳ አይቀርም። ብዙ የጸና ብዙ የታገሰ ነውና የተመሰከረለት ሰው ነው። ሁሉንም ልጆቹን በአንድ ቀን ያጣ፣ ሁሉንም ንብረቱን በአንድ ቀን ያጣ፣ ሰውነቱን በቁስል ተመትቶ በአመድ ላይ ቁጭ ብሎ በገል ማከክ ጀመረ። ሚስቱ ደግሞ ቁጭ ብላ አጠገቡ እንዳታበረታታው፣ አይዞህ እንኳን እንዳትለው፣ እንዳታጽናናው እሷም ጥላው ሄደች። እግዚአብሔርን ስደብና ሙት፣ እስካሁን ድረስ እግዚአብሔር እግዚአብሔር ትላለህ ብላ ጥላው ሄደች። ይህ ሁሉ ሲሆን ኢዮብ ያለውን ስሙ። ምዕራፍ 1 ቁጥር 21 ላይ ራቁቴን ከእናቴ ማኅፀን ወጣሁ፣ ራቁቴንም እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን። ኢዮብ በዚህ ሁሉ መከራ ውስጥ ታግሶ ያለፈው እንደ አሁኑ ዘመን መጽሐፍ ቅዱስ አንብቦ እንደኛ እንደዚህ ደግሞ ቆሞ የሚሰብከው ሰባኪ ኖሮ አይደለም። ነገር ግን ለእግዚአብሔር የነበረው ፍቅር ነው ያጸናው። ወገኖቼ፣ የትኛውም የምታነቡት ነገር ከምታነቡት መጽሐፍ በላይ ጌታን ውደዱ። ጥሩ ነው። አሁን ተቀነባብሮ እኮ ቁጭ ብሎልናል። እነኚህ ሰዎች ምሳሌዎች አሉልን ለእኛ። ምሳሌ የሚሆነው ሰው ተጽፎ ባልተሰጠው ዘመን እሱ መጽናት ከቻለ እኛ እነኚህ ምሳሌዎች አሉልን፣ ልንጸና ይገባል። ጥቂት ታገሱ፣ ጌታ ይመጣል። ሃሌሉያ።
ነገር ግን በእግዚአብሔር ላይ ያለው መታመን እንዲጸና አደረገው። ግፊት እየበዛ ሲሄድ በኋላ ከወዳጆቹም ከራሱ የሚያልፍበትም ነገር እየበዛ ሲሄድ አሁንም እንደዚህ አለ። ኢዮብ 13 ከ14 እስከ 15፣ ሥጋዬን በጥርሴ ሕይወቴንም በእጄ ለምን ይዛለሁ? ቢገድለኝም እንኳን በእርሱ ተስፋ አደርጋለሁ። ስለ መንገዴም ፊት ለፊት እከራከረዋለሁ፣ ቢገድለኝም እሱን እጠብቀዋለሁ እያለ ሲናገር ታያላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ኢዮብ ምሳሌያችን፣ ሶስተኛው ምሳሌያችን ኢዮብ ነው። በጽናት እንጠብቅ እግዚአብሔርን። በጥቂት በትንሽ በትልቁ ተሰናከልኩ አንበል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ይህንን አደረጉ፣ ይህንን አደረጉ፣ ይህንን ሰሩ፣ ይህንን አደረጉብኝ እያልኩ በምጮህበት ጊዜ በቃ ያው የምታልፉበት ነገር አለ አይደል? ልጅ ሆናችሁ መገጫጨት በአገልግሎት በምናምን በጌታ ልጅ ሆነ ከዛ አንዱ ወንድሜ እንደዚህ አትዘልቀውም እና shock absorber ኡን አስቀይረዋል። አስቀይረው፣ እሱ ነው የሚያዋጣ፣ ማስወገድ አችልም። ክብር ለእግዚአብሔር ለአምላካችን ይሁን። አሁን አስቀይሬያለሁ። ጥንካሬው ምን ያህል እንደሆነ አላውቅም እንጂ ግን ከበፊቱ የተሻለ አስቀይሬያለሁ። እግዚአብሔር ይመስገን። ሕይወት በመጨረሻም የሩጫ ውድድር በመሰለበትና ብዙ ሰዎች መድረሻቸውን ሳያውቁ በሚሮጡበት በዚህ ዘመን ክርስቲያን ትዕግስትን ልንማር ይገባል። በመከራ ልንጸና ይገባል። እግዚአብሔር ሰዎችን ቶሎ አብስሎ የሚያወጣበት ዳቦ ቤት የለውም ወገኖች። አንዴ ገብቶ ሊጡ ገብቶ አንዴ አይወጣም። መሰራት ያስፈልጋል። ጊዜ ይወስዳል። ሳይሰራን ደግሞ አይተውንም፣ አይለቀንም። እርግጡን ልንገራችሁ፣ በምንም አይነት አይተዋችሁም። አሁን ዝም ብሏችሁ ከሆነ ትንሽ አቅም እንደሌላችሁ ስላየ ትንሽ ያይና ደግሞ አቅም እንዳገኛችሁ ሲያይ ደግሞ ትንሽ ጫን ያደርገዋል። ሳይሰራ አይለቀንም። እግዚአብሔር ሰዎችን እንደዚህ እያደረገ ነው የሚያሳድገው። ለእኛም ትቶን የሄደልን ምሳሌ፣ ትቶልን የሄደው ምሳሌ እነኚህ ሰዎች የተውልን ጽናትን ነው። የምናልፍበት መከራ ሁሉ ጊዜያዊና ኃላፊ፣ በዚች ምድር ላይ ስንኖር መጻተኞችና እንግዶች እንደሆንን እያሰብን መከራን እንታገስ። በመጨረሻ መዝሙር 27 ቁጥር 14 ላይ እግዚአብሔርን ተስፋ አድርግ፣ አይዞህ በርታ፣ እግዚአብሔርን ተስፋ አድርግ ይላል። እግዚአብሔርን ተስፋ አድርጉ፣ በርቱ። እግዚአብሔር መልካም ነው። ጌታ ይመጣል። ጌታ ይጎበኘናል። እግዚአብሔር አምላካችንን እንባርካለን። በላይና ተፌ ትመጡና ይህንን ዘይት ትሰጧቸዋላችሁ። ራሳቸው መቀባት ይችላሉ። ለሰዎቹ ጠብ ጠብ አድርጉላቸው እጃቸው ላይ። ከዛ በኋላ እንጸልያለን። ይሄ የኢትዮጵያውያን አዲስ ዓመት ያዘው አንድ ጊዜ የኢትዮጵያውያን አዲስ ዓመት ብቻ ይሄ የኢትዮጵያውያን አዲስ ዓመት በድል በትዕግስት የምናልፍበት፣ በትዕግስት እግዚአብሔርን ጠብቀን ፍሬያችንን የምንቀበልበት ዓመት እንዲሆን እንጸልያለን። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። ይህንን ጌታ እግዚአብሔር ሆይ ዘይት እነሆ በፊትህ እናነሳለን። ጌታ ሆይ የመንፈስህ እግዚአብሔር ሆይ ምሳሌ የሆነውን ጌታ እግዚአብሔር ሆይ ዘይት ስናነሳ መንፈስ ቅዱስ እንዲነካቸው የሰራዊት ጌታ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ቅዱስ መንፈስ እንዲያገኛቸው ጌታ እግዚአብሔር ሆይ በዘይት እንድንጸልይ ቃል ስለሚያዘን ስለሚናገር እንጸልያለን። በዚህ ውስጥ የታመሙ ቢኖሩ ትዕግስት ያሳጣቸው በሽታ እግዚአብሔር ሆይ ለቋቸው እንዲሄድ እንጸልያለን። እግዚአብሔር ሆይ ይሄ ዘይት ጌታ ሆይ ከመንፈስ ጋር ኅብረት ይኑረው። በፊትህ አነሳ ነው በጌታ በኢየሱስ ስም አሜን። ቶሎ ቶሎ ግንባራችሁ ላይ አድርጉ። እግዚአብሔር የሚሰራውን ነገር እንዲያደርግ በዚህ በኢትዮጵያውያን አዲስ ዓመት እንጸልያለን።
ህመም ቢኖር እንዲነቀል ጸልዩ። በተለያየ ነገር እያለፋችሁ በቃ quit ላደርግ ነው አልቻልኩም የምትሉ ብትኖሩ ይህንን አምናችሁ ጸልዩ። ጉዳያችሁን ወደ ጌታ አቅርቡት። ማለፍ ባለባችሁ ታልፋላችሁ። እግዚአብሔር ግን ጸጋን ያዛል። ደግሞ ጊዜው ከሆነ እግዚአብሔር መነቀል ያለበትን ሁሉ ይነቅላል። ክብር ለስሙ ይሁን። እግዚአብሔር መልካም ነው። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ እንድትመጣ እንጸልያለን። እንድትነካን እንጸልያለን። ጌታ ሆይ ለምልክት እንዲሆን ይህን ዘይት ጌታ እግዚአብሔር ሆይ እነሆ በግንባራቸው ላይ ያደረጉትን ቅዱሳን ጌታ የምትጎበኝበት እንዲሆን የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ህልውና እንዲከበን እንጸልያለን። ሃሌሉያ፣ ሃሌሉያ። የተስፋ ሁሉ አምላክ ሃሌሉያ፣ ክብር ለአንተ ይሁን። ተስፋን የሰጠህን ጌታ እንባርካለን። ተስፋን የሰጠህን ጌታ እናመሰግናለን። አሁን ተነስታችሁ ቁሙና እንጸልይ። እጃችሁን በግንባራችሁ ላይ አድርጉ። አንድ እጃችሁ። እግዚአብሔር የዘላለም አምላክና አባት ሆይ በልጅህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ተስፋ የሚያስቆርጣቸው ነገር የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ ያደከማቸው ያዛላቸው ነገር ጌታ ሆይ እንዳይጠብቁ የተገዳደራቸው ነገር ዛሬ በጌታ በኢየሱስ ስም ከላያቸው ላይ ይነሳ። በኢየሱስ ክርስቶስ ስም ከላያቸው ላይ ይነሳ። በናዝሬቱ ጌታ በኢየሱስ ስም ከላያቸው ላይ ይነሳ። እግዚአብሔር ሆይ ሕዝብን ያጎበጠ በሽታ ቢሆን የዘላለም አምላክ ለዓመታት ጌታ እግዚአብሔር ሆይ የተደበቀ የተሰወረ ጌታ ሆይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ብዙ ያልታወቀ በሽታ ስለ እሱ እንድጸልይ በልቤ ስለሚመጣ በቃ ያማችኋል፣ ግን ሐኪም በቃ ይሄ ነው ያላለው specifically። እግዚአብሔር የዘላለም አምላክና አባት ሆይ ለሐኪሞች የተሰወረ ለአንተ አይሰወርም። ጌታ እግዚአብሔር ሆይ ነቅሎ ተነቅሎ አሁን እንዲወጣ ጸልያለሁ። በኢየሱስ ስም ተነቅሎ እንዲወጣ ጸልያለሁ። ምንድን ነው እያሉ ይጠይቃሉ። ምንድን ነው ብለው ለሐኪሞች ሐኪሞችን ይጠይቃሉ፣ ራሳቸውን ይጠይቃሉ። ነገር ግን ጌታ እግዚአብሔር ሆይ ያልታወቀ በሽታ፣ የተደበቀ በሽታ በኢየሱስ ስም ከስሩ እንዲነቀል እጸልያለሁ። በኢየሱስ ስም ከስሩ እንዲነቀል እጸልያለሁ። በኢየሱስ ስም ከስሩ እንዲነቀል እጸልያለሁ። ፈውስ ለዚህ ጉባኤ እንዲሆን እጸልያለሁ። መጽናናት ለዚህ ጉባኤ እንዲሆን እጸልያለሁ። ሐዘን እንዲነሳ እጸልያለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረባቸውን እጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልባትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ። ሃሌሉያ! እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል እንደሚል ቃል ሐዘንን ተነስቶ በደስታ እንዲሞሉ ጸልያለሁ። በዚህ እግዚአብሔር ሆይ የኢትዮጵያን አዲስ ዓመት ጌታ ሆይ ጉብኝት እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ የሳቅ የደስታ የሰላም ዘመን እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ ያሰሩትን የሚፈቱበት ዓመት እንዲሆን ጸልያለሁ። እግዚአብሔር የዘላለም አምላክና አባት ሆይ በጌታ በኢየሱስ ስም ጌታ እግዚአብሔር ሆይ ዕዳን ጌታ እግዚአብሔር የዕዳ ስረዛ የሚያደርጉበት ጌታ ሆይ ዓመት እንዲሆን እጸልያለሁ። በቂም የያዙትን በጥላቻ የያዙትን ጌታ ሆይ የሚፈቱበት እግዚአብሔር ሆይ የፍቅር ዓመት እንዲሆን እጸልያለሁ። እግዚአብሔር ሆይ መተው ያለበትን የሚተውበት ዓመት እንዲሆን እጸልያለሁ። እግዚአብሔር ሆይ ጉልበት ላጡ፣ መነሳት ለሚያቅታቸው፣ መስራት ላቃታቸው፣ እግዚአብሔር ሆይ ሲሰሩ እየተጨነቁ የሚሰሩ፣ ጎንበስ ቀና ማለት ላቃታቸው እጸልያለሁ። ዛሬ መነሳት ይሁንላቸው። ዛሬ ጉልበታቸው ይበርታ ጌታ ሆይ ወገባቸው ዛሬ እግዚአብሔር ሆይ ይጽና በኢየሱስ ስም፣ ይጽና በጌታ በኢየሱስ ስም፣ ይጽና በጌታ በኢየሱስ ስም፣ ይጽና በኢየሱስ ክርስቶስ ስም። በወገባቸው ላይ ፈውስ እንዲያልፍ ጸልያለሁ። መቀመጥ ተቀምጠው መነሳት የሚያቅታቸው፣ እግዚአብሔር ሆይ ከተነሱ ደግሞ መቀመጥ የሚያቅታቸው፣ pain የሚሰማቸው ዛሬ እግዚአብሔር ሆይ ነፃ እንዲወጡ ጸልያለሁ። በኢየሱስ ስም ነፃ እንዲወጡ ጸልያለሁ። የሰራዊት ጌታ እግዚአብሔር ጌታ ሆይ እነሆ ነገሬን ካስተካከለ በኋላ አገለግላለሁ እያሉ፣ የዘላለም አምላክ ቅዱስ እግዚአብሔር ሆይ ይሄና ይሄ ከሆነ በኋላ አገለግላለሁ እያሉ ያሉ፣ እግዚአብሔር ሆይ ቀጠሮ እንዳይሰጡ ከዚህ ጊዜ ጀምሮ ዛሬ እንዲወስኑ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ በአሳያቸው ነገር በአንተን ማገልገል እንዲጀምሩ ጸልያለሁ። እንዲፈቱ ጸልያለሁ። እግዚአብሔር ሆይ ቀጠሯቸውን ትተው ዛሬ እንዲነሱ ጸልያለሁ። የመንፈስ ቅዱስ ኃይል በዚህ ጉባኤ ላይ እንዲያልፍ ጸልያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የክብር መንፈስ እንድትጎበኝ ይህን ጉባኤ ጸልያለሁ። እግዚአብሔር አምላክ ይሁን፣ እናመሰግንሃለን፣ እንባርክሃለን። በእልልታችን በጭብጨባ ጌታ እናክብረው። ተባረክ፣ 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 ተባረክ። ስላደረግከው ነገር፣ ስለሰራው ስራ ሁሉ እናመሰግናለን። እግዚአብሔር ሆይ ክብር ሁሉ ተጠቅልሎ ለስምህ ይሁን፣ በኢየሱስ ስም። አሜን።